ጤና ይስጥልን የተከበራችሁ የህብር ሬዲዮ አድማጮች፣ የዕለቱን የህብር ሬዲዮ ዜናዎች እናሰማችኋለን። ዜናው የምናሰማችሁን የሀብታሙ አሰፋና ታምሩ ገላንን። የዛሬ የካቲት 30 ቀን 2014 ዓ.ም ዜናዎችን ከማሰማታችን በፊት አርዕስተ ዜናውን እናስቀድማለን። መተከል ላይ ጥቃት መድረስ፣ አዲሱ የሩሲያ የኑክሌር ማስጠንቀቂያ፣ ፖሊስ የፍርድ ቤት ትዕዛዝ አላከብርም ማለቱ፣ ግብጽ በሱዳን ላይ ያላት ስጋት፣ ለሶማሌ ክልል ትኩረት እንዲሰጥ የቀረበ ጥሪና የመንግስት ባለስልጣናት ሐሰተኛ መግለጫ የሚሉና ሌሎችም ወቅታዊ ዜናዎች ያለውን ዝርዝሩን እነሆ። በመተከል ዳንጉር ወረዳ በመንገድ ስራ የተመደቡ የጸጥታ ኃይሎች መካከል አራት የአማራ ልዩ ኃይል አባላት መገደላቸው ታውቋል። ጥቃቱ ሊደርስ እንደሚችል አስቀድሞ ስጋት እንደነበር ተገልጿል። በቤንሻንጉል ክልል መተከል ዞን ዳንጉር ወረዳ ጁራይስስ ቀበሌ በመንገድ ስራ ላይ የተመደቡ አራት የጸጥታ ኃይሎችና ሰራተኞች በጉምዝ ታጣቂዎች የተገደሉ ሲሆን ከተገደሉት መካከል አራቱ የጸጥታ ኃይሎች የአማራ ክልል ልዩ ኃይል መሆናቸው ታውቋል። ከማንኩሽ አካባቢ የመንገድ ስራ ፕሮጀክት በመጠበቅ ላይ የነበሩት የጸጥታ ኃይሎች የአማራ ልዩ ኃይል አባላት ሲሆኑ ጥቃቱ የተሰነዘረባቸው በመከላከያ ኦራል በመጓዝ ላይ እያሉ ሲሆን የኦራሉ አሽከርካሪ ከጥቃት መትረፉ ታውቋል። ጥቃቱን የሰነዘሩት የጉምዝ ታጣቂዎች በዚህ አካባቢ ጥቃት ሊሰነዝሩ እንደሚችል ትላንት የአካባቢው መረጃ ምንጮች የጥንቃቄ መልእክት አስተላልፈው እንደነበር ጠቅሰን መዘገባችን ይታወሳል። በመተከል ዞን ጉባ ወረዳ ከማንኩሽ አልመሃል በእጀባ ለመጓዝ ያሰባችሁ ወገኖች ጥንቃቄ አድርጉ በማለት በአካባቢው ያለውን ሁኔታ በተመለከተ ትላንት ያስታወቀው የአካባቢው መረጃ ምንጭ በቅርቡ አፍሪካ እርሻ ልማት አካባቢ ጥቃት ያደረሱት የጉምዝ ታጣቂዎች አልሜዳ ቀበሌ መመሸጋቸው ጥቆማ እንዳለ ገልጾ ነበር። ከመንግስት አቅም በላይ ያልሆኑት እነዚሁ ታጣቂዎች በቅርቡ የአባይን ግድብ የሚሰሩ ከ100 በላይ ሰራተኞች በእጀባ ሲጓዙ ከጥቂት ቀናት በፊት የካቲት 23 2014 ዓ.ም ዳንጉር ወረዳ አፍሪካ እርሻ ልማት አካባቢ ከ100 በላይ የግድቡ ሰራተኞችና የጸጥታ ኃይሎች መገደላቸውና በወቅቱ አጅበዋቸው የነበሩ የመከላከያ ሰራዊት አባላት ከታጣቂዎቹ ጋር በከፈቱት ጥቃት የተወሰኑት ሲገደሉ ታጣቂዎቹ ጥቃቱን ካደረሱ በኋላ የጉምዝ ታጣቂዎችና ኦነግ ሸኔ ታጣቂዎች ወደ ሱዳን ድንበር አልፈው መግባታቸውን ጠቅሰን መዘገባችን ይታወሳል። የፌዴራል መንግስት ሆነ መከላከያ ሰራዊት ውስጥ ዛሬም ድረስ የካቲት 23 2014ቱን ዳንጉር አፍሪካ እርሻ ልማት የተፈጸመውን ጥቃት በተመለከተ በይፋ የሰጠው መግለጫ የሌለ ሲሆን የዛሬውንም ጥቃት አስመልክቶ የክልሉ መንግስትም ሆነ የፌዴራል መንግስት የሰጡት መግለጫ የለም። የአካባቢው መረጃ ምንጮች አስቀድሞ ከሱዳን ሳይቀር ታጣቂዎች በግመል መሳሪያ እያስገቡ መሆኑና በአካባቢው ያለው ኮማንድ ፖስት ኃላፊነቱን እየተወጣ እንዳልሆነ፣ በመንገድ ላይ የሚደረጉ ጥበቃዎችም ተጨማሪ ኃይል እንደሚያስፈልጋቸው ጥሪ አቅርበው እንደነበር ይታወሳል።
2 ሳምንታት ባስቆጠረው የሩሲያና የዩክሬን ጦርነት ዙሪያም የተለያዩ ማዕቀቦች ከምዕራባውያን አገራት እየደረሰባት የሚገኘው ሩሲያ የኬሚካል የጦር መሳሪያ ልትጠቀም እንደምትችል እንግሊዝ ስጋት አለኝ አለች። የሩሲያ አጸፋዊ ምላሽ የፈራችው አሜሪካም ተዋጊ ጀቶቿን ለዩክሬን አሳልፋም አልሰጥም አለች። የአሜሪካ አስተዳደር ለዩክሬን መንግስት የባዮኬሚካል የጦር መሳሪያዎች አስተላልፋለች የሚል ውንጀላ ያቀረበችው ሩሲያ በምላሹም በዩክሬን ላይ የኬሚካል የጦር መሳሪያ ልትጠቀም ትችላለች የሚል ስጋት እንዳደረባት እንግሊዝ መግለጿን ዘጋርዲያን ጋዜጣም ዛሬ አስነብቧል። እንደ እንግሊዝ ወታደራዊ ባለስልጣናት መረጃ ሩሲያ ከዚህ ቀደም በሶሪያ የእርስ በርስ ጦርነት ላይ እጃቸውን ያስገቡት የምዕራባውያን አገራትን ለማንበርከክም የተጠቀመችበትን ከፍተኛ የኬሚካል የጦር መሳሪያ በዩክሬን ላይ ልትጠቀም ትችላለች የሚል ስጋት መኖሩን አስታውቋል። የሩሲያ የውጭ ጉዳይ ሚኒስትር ዛሬ ባወጣው መግለጫ አሜሪካም ለዩክሬን እንደ ኮሌራና የፈንጣጣ ወረርሽኝ የሚያስከትሉ የ bio weapons የጦር መሳሪያዎች ፕሮግራምን ማስታጠቋን ማስረጃዎችና መረጃዎች አግኝተናል ብሏል። የዋሽንግተንና የኪየቭ ባለስልጣናትም ወቀሳውን በጽኑ አስተባብለውታል። በተመሳሳይ ዜና የዩክሬን ብሔርተኛ ተገንጣይ ቡድኖች የኬሚካል የጦር መሳሪያን ለመጠቀምና ሩሲያን ወደማይፈለግ ጦርነት ውስጥ ለማስገባትም እየተጣጣሩ ናቸው ሲል ወንጅሏቸዋል። ይህንን ሁኔታም የተመለከቱ ምዕራባውያን ተንታኞች ሩሲያ በአጠፋው ኬሚካል የጦር መሳሪያዎችን ልትጠቀም ትችላለች የሚል ስጋትም ገብቷቸዋልም ተብሏል። ይህ በዚህ እንዳለም በሩሲያ ነዳጅ ላይ ማዕቀብ የጣለው የአሜሪካ አስተዳደር በፖላንድ በኩል ወደ ዩክሬን ተዋጊ አውሮፕላኖች እንዲላክ ከፖላንድ ለቀረበለት ጥያቄ ጉዳይ ከፍተኛ ዋጋም ሊያስከፍል ስለሚችል በማለትም አንቀበለውም ብሏል። አሜሪካና የሰሜን አትላንቲክ ቃል ኪዳን ወይም በእንግሊዝኛው ምህጻረ ቃል ኔቶ የዩክሬን በጦር ጀቶች ለማጠናከር ፍላጎት ቢኖራቸውም ከነዚህ አገራት ወደ ዩክሬን ግዛት የሚላክ የጦር መሳሪያ በሩሲያ ላይ ጦርነት ቀጥተኛ የማወጅ ስለሚያስቆጥር ሁኔታውን ለጊዜው ለማጤንና ሌላ አጋጣሚ በማፈላለግ ላይ መሆናቸው ተገልጿል። የምዕራባውያኑ አገራትም ጸረ ሩሲያ የአየር በረራ እገዳም እንዲደረግባት በቅርቡ የጠየቀችው ዩክሬን የተሰጣት ምላሽ አጥጋቢ ባለመሆኑ ተክደናል የሚል ምላሽ መስጠቷ አይዘነጋም።
በፍርድ ቤት በዋስትና እንዲፈታ የተወሰነለት የባልደራስ አባል ፖሊስ ህገወጥ ባንዲራ ይዟል፣ እስክንድርን ከንቲባዬ ብሏል በማለት ይግባኝ ብሎ በእስር እንዲቆይ አድርጓል። የአድዋ በዓልን ምክንያት በማድረግ በምኒልክ አደባባይ ህዝቡ እግረ መንገዱን በዓሉን አስታኮ በመንግስት ላይ ቅሬታ ማቅረቡን ተከትሎ የባልደራስ አባላትና አመራሮች ብቻ ሳይሆን ወጣቶችን ተጠያቂ በማድረግ የተጀመረው እንቅስቃሴ ተከትሎ ከትላንት በስቲያ በቁጥጥር ስር ውሎ የነበረው የባልደራስ እውነተኛ ዲሞክራሲ ፓርቲ አደራጆች አንዱ የሆነው አባል ናትናኤል ያለምዘውድ በአድዋ ክብረ በዓል ጊዜ ህገወጡን ኮከብ የሌለበት አረንጓዴ፣ ቢጫ፣ ቀይ ባንዲራ ይዞ ነበር። እስክንድር ነጋን ተሸክሞ ከንቲባዬ ሲል ነበርና ሁከት ለመፍጠር ዋና ተዋናይ ሆኖ ተንቀሳቅሷል። የምርመራ ስራዬን እንድሰራ ተጨማሪ ጊዜ ቀጠሮ ይሰጠኝ ሲል ፍርድ ቤት በዋስ እንዲለቀቅ ውሳኔ የሰጠለትን ናትናኤል ፖሊስ አልፈታም ብሏል። በአራዳ የሚገኘው የአዲስ አበባ የመጀመሪያ የፌዴራል ፍርድ ቤት ናትናኤል አለም ዘውድ በተጠረጠረበት ሁከትና ብጥብጥ የማስነሳት ወንጀል ትላንት የካቲት 30 2014 ዓ.ም በቁጥጥር ስር መዋሉና በዛሬው ዕለት ዋስ እንደተፈቀደለት ገልጾ በ5,000 ብር ዋስ እንዲወጣ የወሰነ ሲሆን የፍርድ ቤቱን ውሳኔ ተከትሎ 5,000 ብር ተከፍሎ ትዕዛዙ ተፈጻሚ እንዲሆን ቢባልም ፖሊስ ናትናኤልን ድጋሚ በማቅረብ አልፈታም ብሏል። የናትናኤል ጠበቃ ሄኖክ አክሊሉ ለፍርድ ቤቱ የሰንደቅ ዓላማው ሕግ እስከ 1 ዓመት እስር ወይም ደግሞ ቀላል የገንዘብ ቅጣት የደነገገ በመሆኑ ስለ እስክንድር ነጋ የተባለውም የወንጀል ይዘት የሌለው በመሆኑ ናትናኤል በነጻ ወይም በዋስ ሊለቀቅ ይገባል ሲል ጥያቄ ያቀረበ ሲሆን ፍርድ ቤቱ ሄኖክን መከራከሪያ ተቀብሎ ለናትናኤል የ5,000 ብር ዋስ ፈቅዶለት ገንዘቡን ወዲያው ገቢ ከተደረገ በኋላ ፖሊስ በውሳኔው ላይ ይግባኝ ብያለሁ በማለት ናትናኤልን ሳይፈታው ቀርቷል። የፖሊስ ይግባኝን መሰረት በማድረግ ፍርድ ቤቱ ለሰኞ ተለዋጭ ቀጠሮ ተሰጥቷል። ይህ በእንዲህ እንዳለ የአድዋ በዓልና የካራማራ በዓልን በማክበር ሂደት ላይ የነበሩ የባልደራስ እውነተኛ ዲሞክራሲ ፓርቲ አባላት መካከል በአዲስ አበባ አምስተኛ ፖሊስ ጣቢያ ታስረው የሚገኙ 31 የባልደራስ እስረኞች አዲስ የክስ ፋይል የተከፈተባቸው ሲሆን ክስ እንደሚከፈትባቸው ለጠበቃቸው እንዳልተነገረና ከነበሩበት አምስተኛ ፖሊስ ጣቢያ ወደ አዲስ አበባ ፖሊስ ወይም ሶስተኛ ፖሊስ ጣቢያ ወደሚባለው መዛወራቸው ታውቋል። የባልደራስ አባላት ዛሬ አራዳ ጊዮርጊስ በሚገኘው የፌዴራል የመጀመሪያ ደረጃ የጊዜ ቀጠሮ መጠየቂያ ችሎት የቀረቡ ሲሆን ተከሳሾቹን በሶስት መዝገብ ከፍሎ ፖሊስ ያቀረበ ሲሆን በመጀመሪያው መዝገብ ጋዜጠኛ ጌጥዬ ያለው በችሎቱ ላይ የተገኙት የአዲስ አበባ ፖሊስ ኮሚሽን መርማሪዎች ሲሆኑ ለፍርድ ቤቱ ባቀረቡት አቤቱታ ተከሳሾቹ በአምስተኛ ፖሊስ ጣቢያ በነበሩበት ጊዜ ከፍቶባቸው የነበረው የክስ መዝገብ ተዘግቷል፣ አሁን እዚህ የመጣ ነው አዲስ የክስ መዝገብ ልንከፍትባቸው ነው ያሉ ሲሆን ጋዜጠኛ ጌጥዬ ያለው አብረውት ያሉት ተከሳሾች ወክሎ በሰጠው አስተያየት እዚህ ያመጡን እንደ ድንገት ነው፣ ጠበቆቻችን አልሰሙም፣ ጠበቆቻችን ባሉበት ጉዳዩ እንዲታይ ተለዋጭ ቀጠሮ ይሰጠን በማለቱ ፍርድ ቤቱ ለነገ ጠዋት ተለዋጭ ቀጠሮ ሰጥቷል። ይህ በእንዲህ እንዳለ ከባልደራስ እስረኞች ጋር አብሮ በእስር ላይ የሚገኝ ናትናኤል ጌታቸው የተባለ እስረኛ ዜግነቱ ሆነ ነዋሪነቱ እንግሊዝ ሀገር መሆኑን ገልጾ የተያዘው በአጋጣሚ በቦታው ተገኝቶ መሆኑን በመጥቀስ የሁለት ልጆች አባት እንደሆነና ቅዳሜ ወደ እንግሊዝ ለመመለስ በረራ እንዳለው በመግለጽ ፍርድ ቤቱ በነጻ እንዲለቀው የጠየቀ ሲሆን ፍርድ ቤቱ በአጠቃላይ ጉዳዩን ነገ ጠዋት እመለከታለሁ ሲል ውሳኔ ሰጥቷል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
በቅርቡ ከሩሲያ ሞስኮ ጉዟቸው መልስ አገራቸው ከሩሲያ ጋር ስለሚኖራት ግንኙነት አስተያየት የሰጡት የሱዳኑ ከፍተኛ ጀነራል መሐመድ ደጋሎ የግብጽ ባለስልጣናትን ማስቆጣታቸው ተሰማ። ባልተጠበቀ ሁኔታ ወደ ሞስኮ አቅንተው በሁለቱ አገራት መካከል በተለይ በወታደራዊ ግንኙነት ዙሪያ ምክክር ያደረጉት የሱዳኑ ወታደራዊ መራሽ አገዛዝ ሁለተኛ ሰው የሆኑት ጀነራል መሐመድ ሐምዶን ደጋሎ ከዩክሬን ግጭት ጋር በተፈጠረው ተቃርኖ ከምዕራባውያኑ አገራት ብርቱ ማዕቀብና መገለል የቀረበባት ሩሲያን የወታደራዊ base በፖርት ሱዳን ልታገኝ እንደምትችል ጀነራል ደጋሎም ካርቱም ላይ ለመገናኛ ብዙሃናት ፍንጭ ሰጥተዋል የሚለውን መረጃን በጥርጣሬ የተመለከተችው ግብጽ ከፍተኛ ባለስልጣናቷም ከሱዳን አቻዎቻቸው ጋር ሰሞኑን ማብራሪያ ይሰጠን የሚል ጥያቄ ዙሪያ ውይይት ማካሄዳቸው ተሰምቷል። ሱዳን የባህር በሯን ለሩሲያ ባህር ኃይል ልትሸጥ ነው የሚለው አባባል ያልተዋጠላት ግብጽ በጋራ ድንበሯ አካባቢ የውጭ ኃይሎች እንቅስቃሴን የተቃወመችው ካይሮ በሰሞኑ የሱዳን ከፍተኛ ጀነራል ደጋሎም የባህር በራችንን ለሩሲያ ወታደራዊ base ነት እንፈቅድላቸዋለን ማለታቸው የካይሮ ወታደራዊ ባለስልጣናትን በእጅጉ ማስደንገጡና ማስገረሙም ተሰምቷል። ለአሜሪካ አስተዳደር ቀረቤታ ያላት ግብጽ ይህንን ብትጠይቅም ሱዳን ለሩሲያ ወታደራዊ ቤዝነትም ለቀጣዩ 25 ዓመታት ልትሸጥ ነው የሚባለው ነገር በቅርቡም ከሱዳን ጋር አዲስ ዲፕሎማሲያዊ ግንኙነት ለፈጠረችው ለአሜሪካም ጭምር ከፍተኛ ስጋት መፍጠሩን ዎል ስትሪት ጆርናል የወታደራዊ ባለስልጣናትን አጣቅሶም አስነብቧል። የሩሲያው ፕሬዝዳንት ቭላዲሚር ፑቲን በሱዳን የቀይ ባህር ላይ ወታደራዊ base ለማግኘት ባለፈው የፈረንጆቹም 2020 ያቀረቡት ጥያቄ እስከ አሁን ድረስ በሱዳን ባለስልጣናት በኩል ኦፊሴላዊ ተቀባይነት ወይም መሰረዝም አልገጠመውም።
በአማራ ክልል በዋግምራ በህዝቡ ላይ ጦርነቱን አስታኮ እየደረሰ ያለው ችግር ህዝቡን ለከፋ መከራ እንደዳረገው ተገለጸ። በርካቶች አሸባሪው ኃይል ቁጥጥር ስር ካሉ አካባቢዎች ወደ ሰቆጣ ከተማ እየመጡና አስቸኳይ ምግብ እርዳታ እንደሚያስፈልጋቸው ተገልጿል። አሸባሪውና ወራሪው ኃይል አሁንም በቁጥጥር ስሩ ያሉት በአማራ ክልል ዋግ፣ የወፍላ፣ ኮረም፣ አበርገሌና የጻግብጂ አካባቢ ዜጎች የሚደርስባቸው መከራ በመፍራት በየቀኑ ወደ ሰቆጣ ከተማ እየተፈናቀሉ እንደሚገኙና የተፈናቃዮች ቁጥር ከዕለት ዕለት እየጨመረ እንደመጣ ችግሩ ከብሔረሰቡና ከክልሉ አቅም በላይ በመሆኑ ጉዳዩ ትኩረት እንደሚያስፈልገው የአካባቢው ኮሚኒኬሽን አስታውቋል። በአካባቢው የጸጥታና የደህንነት ችግር አለ በሚል ሰበብ የሰብአዊ ድጋፍ ለማድረስ ፈቃደኛ ያልሆኑ ድርጅቶች እንዳሉ የገለጹት የአካባቢው የኮሚኒኬሽን ኃላፊ አቶ ከፍያለው ሳህላ በአካባቢው የከፋ የምግብና የጤና ችግር እንዳይከሰት አስቸኳይ የሆነ ጊዜያዊና ዘላቂ መፍትሄ እንደሚያስፈልግ ገልጸዋል። ለተፈናቃዮችና በድርቅ ለተጎዱ ወገኖች አስቸኳይ ምግብና የጤና ቁሳቁስ ማቅረብ ጊዜ የማይሰጠው መፍትሄ መሆኑን ገልጸው በክልሉ የሚገኙ ሌሎች ዞኖች የኢትዮጵያ ሕዝብ፣ በውጭ የሚገኙ የኢትዮጵያ ወዳጆችና ግብረሰናይ ድርጅቶች አስቸኳይ የድጋፍ እጆቻቸውን እንዲዘረጉ ሲሉ ጥሪ አቅርበዋል። በአካባቢው የተፈጠረው ወቅታዊ የህልውና ፈተና በዘላቂነት የሚፈታው መንግስት በሽብር ቡድኑ ቁጥጥር ስር ያሉ አካባቢዎችን ሙሉ በሙሉ ነጻ ሲያደርግና ተፈናቃዮች ወደ ቀያቸው ሲመለሱ ነው ያሉት አቶ ከፍያለው የፌዴራል መንግስቱ ፊቱን ወደ ዋግ አካባቢ ሊያዞር ይገባል ሲሉ ጥሪ አቅርበዋል። ዜጎች ለከፋ ሰብአዊ ችግር ተጋልጠዋል ያሉት ኃላፊው አፋጣኝ ምላሽ ካልተሰጠው ግን በቅርቡ ችግሩ ከቁጥጥር ውጪ እንደሚሆን፣ ሌላው ቢቀር መንግስት፣ ሰብአዊ ድርጅቶች በውጭ የሚኖሩ ኢትዮጵያና የኢትዮጵያ ሕዝብ ወቅታዊ የዋግ ሕዝብ ችግር መጎብኘትና መመልከት ይገባዋል ሲሉ ጥሪ አቅርበዋል። ይህ በእንዲህ እንዳለ አሸባሪውና ወራሪው የትግራይ ኃይል 33 ያህል ቀበሌዎችን በዋግ ዛሬም ድረስ በቁጥጥር ስር ያደረገ ሲሆን በትላንትናው ዕለት የካቲት 29 2014 ዓ.ም በዝቋላ ወረዳ ደብረ ፀሐይ ቀበሌ አዲስ ጦርነት መክፈቱና የመከላከያ ሰራዊቱ በጦርነቱ አለመሳተፉን የአገው ሚሊሻዎችና የአካባቢው ፋኖዎች በጋራ እየተዋጉ መሆናቸውን ጠቅሰን መዘገባችን ይታወሳል።
በኢትዮጵያ ሶማሊያ ክልል ከተከሰተው ድርቅ ጋር በተያያዘ በርካታ ዜጎች ከቀያቸው መፈናቀላቸውን፣ በርካታም የቀንድ ከብቶችም መሞታቸውን የተባበሩት መንግስታት ስጋቱን ገለጸ። የተባበሩት መንግስታት ቃል አቀባይ ስቲፈን ዱጀሬክ በትላንትናው ዕለት ኢትዮጵያን በተመለከተ በሰጡት መግለጫ በሶማሊያ ክልል ከተከሰተው ድርቅ ጋር በተያያዘ ከ1.5 ሚሊዮን በላይ የቀንድ ከብቶችን መታጣታቸው፣ 845 ሺህ ዜጎችም ቀያቸውን ጥለው በመሰደዳቸው ለአስቸኳይ የእርዳታ ጠያቂነት ተዳርገዋልም ብለዋል። የዓለም አቀፉ የመንግስታቱ ድርጅት ቃል አቀባዩ ስቲፈን አስተያየታቸውንም ሲቀጥሉ በሶማሊያ ከተከሰተው ድርቅም በአጠቃላይ 4.5 ሚሊዮን የሚሆን ህዝብ ተጠቂ ሆኗል። የአጋር ዓለም አቀፍ ድርጅቶችም ርብርቦች በእጅጉም ያስፈልጋል ሲሉም ዓለም አቀፋዊ ጥሪ አቅርበዋል። እንደተባበሩት መንግስታት የምግብ ፕሮግራም WFP የቅርብ መግለጫ ላለፉት 3 ተከታታይ ዓመታት በኢትዮጵያ፣ በኬንያ እና በሶማሊያ ያልጣለው ዝናብ ባስከሰተው ድርቅ በቀጠናው 13 ሚሊዮን የሚጠጋ ሰዎች ለከፍተኛ ረሃብና ችግር ተጋልጠዋል። አደጋውም እንደ ፈረንጆቹ አቆጣጠር ከ1981 ወዲህ የከፋ ነው ሲል ስጋቱን ገልጿል። ኢትዮጵያን በተመለከተም ቁጥሩ ወደ 5.7 ሚሊዮን የሚገመት ህዝብ ለአስቸኳይ የምግብ አቅርቦትም ተመጽዋችነትም ይዳረጋሉ ሲል WFP በቅርቡ ስጋቱ መግለጹ አይዘነጋም።
በረሃብና ድርቅ ስም ከትግራይ በብዛት ወደ አማራ ክልል እየመጡ ያሉ ነዋሪዎች በህወሓት ትዕዛዝ የሚመጡና መንግስት በተለይም የአማራ ክልል ጉዳዩን በጥንቃቄ እንዲታይ እየተጠየቀ ነው። ወደ አማራ ክልል በብዛት ዛሬ እየገቡ የሚገኙት የትግራይ ብሔር ተወላጅ ዋና ምክንያታቸው ረሃቡ መሆኑ እየተነገረ ሲሆን በዋናነት ወደ አማራ ክልል በብዛት እንዲሄዱ እያደረገ የሚገኘው ህወሓት መሆኑና ይህን ድርጊት በአግባቡ በጥንቃቄ ሊታይ እንደሚገባ ተገልጿል። አሸባሪውና ወራሪው የትግራይ ኃይል ከአማራ ክልል የዘረፈውን ብቻ ሳይሆን በየጊዜው የሚያገኘውን እርዳታ በበላይነት በቁጥጥር ስር በማድረግ ህዝቡን እንዲራብ አድርጓል የሚሉት ወቀሳዎች ተደጋግሞ ሲገለጹ የቆዩ ሲሆን ይህንን መሰረት አድርጎ ከትግራይ የተነሳበት ተቃውሞ እንደሌለና በተለይም በአሁኑ ወቅት በራሱ በፓርቲው ውሳኔ ህዝቡን በገፍ ወደ አማራ ክልል እንዲገባ ማድረጉ በጥንቃቄ ሊታይ እንደሚገባው እየተገለጸ ነው። የሽብር ቡድኑ ዛሬ ብቻ ሳይሆን ከደርግ ጋር የትጥቅ ትግል በሚያደርግበት ወቅትም ታገለታለሁ የሚለውን የትግራይ ህዝብ ለረሃብ በማጋለጥ ራሱን ለጦር መሳሪያና ለተለያዩ የድርጅቱ እንቅስቃሴዎች ጭምር የእርዳታ እህል ሽጦ ተግባራዊ ሲያደርግ የነበረ የጥቂት መሪዎቹ የሀብት መደለቢያ የነበረ ድርጅት ዛሬም በተመሳሳይ እርምጃ ውስጥ መቆየቱ ህወሓት ሳይፈቅድለት አንድም ሰው ከትግራይ ክልል እንደማይወጣ እየታወቀ ህወሓት ከሚቆጣጠረው ክልል በብዛት ወደ አማራ ክልል እየመጡ የሚገኙ ስደተኞች የሚመጡ ረሃቡን ምክንያት ያደረጉ የትግራይ ተወላጆች ጉዳይ መንግስት በመጠለያ በማስፈር የሚገባቸውን እርዳታ መስጠትና የጸጥታ ጉዳዩን በተመለከተ የአማራ ክልል በአግባቡ ሊቆጣጠር እንደሚገባ የተገለጸ ነው። ህወሓት ዛሬም በአማራና አፋር ክልል የሚያደርገውን ውጊያ ባላቆሙበት በዚህ ወቅት ህዝቡን እርስ በርስ ለማጋጨት ከዚህ ቀደም የወጠናቸውና በአማራና አፋር ክልል የፈጸማቸውን የሰብአዊ መብት ጥሰቶችን መሰረት አድርጎ በአንድ በኩል ህዝቡ ላይ የበቀል እርምጃ ይወሰዳል የሚል ተራ ተስፈኝነት ሲሆን፣ ህዝቡ እርስ በርስ ጦርነት ስላልገጠመ የሽብር ቡድኑን ዓላማ የሚያሳኩ በረሃብ ሳቢያ ከተፈናቀሉት ጋር ሊቀላቀሉ የሚችሉበትም ሁኔታ ሊኖር እንደሚችል መገንዘብ እንደሚያስፈልግ እየተገለጸ ነው። የአማራ ክልል ባለስልጣናት እስካሁን በይፋ ከትግራይ ክልል እየመጡ ያሉ ረሃቡ ያፈናቀላቸውን ዜጎች በተመለከተና በህወሓት በኩል የሚነሱ ስጋቶችን አስታኮ የሰጡት መግለጫ የለም። ከዚህ ቀደም በጦርነት ሳቢያ የተፈናቀሉትን መሰረት አድርጎ እስከ ደብረ ብርሃን ድረስ በተደረጉ ፍተሻዎች በተለይም ደሴና ኮምቦልቻ በሽብር ቡድኑ በቁጥጥር ስር ከሆኑ በኋላ ተፈናቃዮቹን መስለው የህወሓት ታጣቂዎች ጭምር መያዛቸውና አንዳንዶች ላይ ቦምብና መሳሪያ መገኘቱ ይታወቃል። በተለይም ከትግራይ የመጡት በከተሞች በብዛት ከመሰራጨታቸው በፊት በአግባቡ ጉዳዩን ማጣራትና ሰርጎ ገቦችን ከእውነተኞቹ መለየት ቀዳሚ ተግባር ሊሆን እንደሚገባም ተጠቁመዋል።
የኢትዮጵያ እስራኤል የፓርላማ ወዳጅነት ህብረት በኢትዮጵያ የተለያዩ አካባቢዎች ጉዳት ለደረሰባቸው ወገኖችን ለመርዳት የሚያስችል እንቅስቃሴ መጀመሩ ተገለጸ። በእስራኤል ከሚገኘው የኢትዮጵያ ኤምባሲ ጋር በመተባበር የኢትዮጵያ የእስራኤል የፓርላማ ወዳጅነት ህብረት የእስራኤል የህዝብ እንደራሴዎች ወይም ክኔሴት፣ የመንግስት ባለስልጣናት፣ ባለሀብቶች፣ ታዋቂ ግለሰቦችና የበጎ አድራጎት እንቅስቃሴ አራማጆች የተካተቱበት ምክረ ሀሳብ ልውውጥ መደረጉ ታውቋል። ስብሰባውን ከመሩት መካከል አንዱ የሆኑት ትውልደ ኢትዮጵያዊ የእስራኤል የፓርላማ አባል የኢትዮጵያ እስራኤል ፓርላማ ወዳጅነት ህብረት ሊቀመንበር የሆኑት አቶ ጋዲ ይባርከን ኢትዮጵያና እስራኤል ለረጅም ዘመናት ያላቸውን የባህል፣ የሃይማኖት፣ የዲፕሎማሲ ግንኙነትና ወዳጅነትን በማውሳት ኢትዮጵያና ልጆቿም ከመቼውም ጊዜ በበለጠ ዛሬ ከፍተኛ ድጋፍና እርዳታ ያስፈልጋቸዋል ሲሉ አቶ ጋዲ ጥሪ አቅርበዋል። በእስራኤል የኢትዮጵያ አምባሳደር የሆኑት ረታ አለሙ በበኩላቸው በኢትዮጵያ በተለያዩ አካባቢዎች ጉዳት ለደረሰባቸው ወገኖች እርዳታ ለማሰባሰብ የሚደረገው ጥረትን አድንቀው ይህ አይነቱም እገዛም በሁለቱ አገራትና በህዝቦች መካከል ያለውን የጠነከረ ወዳጅነትን የበለጠ የሚያጠናክር ነው ብለውታል። በኢትዮጵያ ውስጥ በአሸባሪዎቹ ኦነግ ሸኔና ህወሓት የተፈጠረው ሰብአዊና ኢኮኖሚያዊ ውድመት እንደዚሁም በተፈጥሮ አየር መዛባት ምክንያት የተከሰተው ድርቅ የተጎዱ ወገኖችን ለመርዳት የማሰባሰቢያው የማዕከላዊ መንግስት ብቻውን ሊወጣ እንደማይቻለው የተናገሩት አምባሳደር ረታ አለሙ በሰብአዊ እርዳታው ዙሪያም ከመቼውም ጊዜ በበለጠ ርብርቦች ማድረግ የግድ ይላል ሲሉም ተደምጧል። በኢትዮጵያም ለተከሰተው ሰብአዊና ተፈጥሯዊ ችግሮች በእስራኤል የሚኖሩ ኢትዮጵያውያን ትውልደ ኢትዮጵያንና የኢትዮጵያ ወዳጆች የተለያዩ እርዳታዎችን ከዚህ ቀደም ማድረጋቸው ይታወሳል።
በዘይት ዋጋ መወደድ ሳቢያ እየተነሳ ያለውን ተቃውሞ መሰረት አድርጎ መንግስት ከውጭ ሀገር እገዛለሁ ያለው የ40 ሚሊዮን ሊትር ዘይት ሐሰት መሆኑ ተገለጸ። ግዢ ተፈጽሟል የተባለው ገና በእቅድ የተያዘ ጉዳይ መሆኑም ተገልጿል። በአገር ቤት የተከሰተውን የዘይት እጥረት ምክንያት በማድረግ በተለይም ከጊዜ ወደ ጊዜ እያሻቀበ የመጣው የዘይት የመሸጫ ዋጋን መሰረት ማድረግ የህብረተሰቡ ቅሬታ እያደገ መምጣቱን ተከትሎ በመንግስት ላይ የተፈጠረውን ጫና በአንድ በኩል ዘይት አከማችተዋል የተባሉ ነጋዴዎችን በመውረስ ችግሩን ለመፍታት እየተንቀሳቀሰ የሚገኘው መንግስት የንግድና ቀጠናዊ ትስስር ሚኒስቴር ከአዲስ አበባና ከኦሮሚያ ንግድ ቢሮዎች ጋር በመተባበር የዋጋ እጥረቱን ለመፍታት 40 ሚሊዮን ሊትር የምግብ ዘይት በቅርቡ ወደ ሀገር ውስጥ ያስገባል ሲሉ በይፋ የገለጸ ሲሆን ይህ እውነት አለመሆኑን የገንዘብ ሚኒስቴር አንድ ባለሙያ ገልጸዋል። የሀገሪቱ ዋና ዋና መገናኛ ብዙሃን በተገኙበት የንግድና ቀጠናዊ ትስስር ሚኒስቴር ከአዲስ አበባና ከኦሮሚያ ንግድ ቢሮዎች ጋር በመሆን ሰኞ የካቲት 28 2014 ዓ.ም በሰጡት መግለጫ በሀገሪቱ በተለይም በአዲስ አበባ ከተማ የተከሰተው የምግብ ዘይት ዋጋ መናር ይፈታል የተባለ የ40 ሚሊዮን ሊትር የምግብ ዘይት በቅርቡ ወደ ሀገር ውስጥ እንደሚገባ የገለጹ ሲሆን ሚኒስቴሩ የንግድ ዕቃዎች ዋጋ ጥናት ክትትልና ቁጥጥር ዳይሬክተር ወይዘሮ መስከረም ባህሩ የኢትዮጵያ ንግድ ስራዎች ኮርፖሬሽንና ኢንዱስትሪ ግብዓቶች ልማት ድርጅት እያንዳንዳቸው 20 ሚሊዮን ሊትር ዘይት በአጠቃላይ 40 ሚሊዮን ብር ገዝተው ለማስገባት በልዩ ሁኔታ አቅጣጫ ተቀምጧል ሲሉ መግለጻቸው ይታወሳል። ዳይሬክተሯ መደበኛ የግዢ ሂደቶችን መከታተል ወራትን ሊወስድ ስለሚችል በልዩ ሁኔታ የሳውዲ አረቢያ አስመጪ ድርጅት ተመርጦ ሰኞ የካቲት 28 2014 ዓ.ም ስምምነት ተፈርመዋል ሲሉ በይፋ የተናገሩ ሲሆን በዓለም ላይ ያለው የምግብ ዘይት ዋጋ የሚታወቅ በመሆኑ አስመጪ ድርጅት መምረጡ ችግር እንደማይፈጥር በወቅቱ መግለጻቸው ተጠቁሟል። ሪፖርተር ጋዜጣ ዛሬ ባወጣው ዘገባ ወይዘሮ መስከረም በጉዳዩ ላይ የገለጹት ሐሰት መሆኑና የገንዘብ ሚኒስቴር አማካሪ የሆኑት አቶ ኤፍሬም ተሰማ እንደገለጹት በሚኒስትሯ የተነገረው 40 ሚሊዮን ሊትር ዘይት ግዢ እንዳልተፈጸመ፣ ዘይት ለማቅረብ የተመረጠም ሆነ ከመንግስት ጋር ስምምነት ያደረገ አቅራቢ እንደሌለ ገልጸዋል። መንግስት ሊያስገባ ያሰበው የዘይት መጠን በተመለከተም ውሳኔ ላይ እንዳልተደረሰና ጉዳዩ ገና በጥናት ላይ ያለ ነው ሲሉ ገልጸዋል። የገንዘብ ሚኒስቴር የ40 ሚሊዮን ሊትር ዘይት ግዢ ስምምነት አለመፈጸሙን ጉዳዩ ላይ በጅምር ያለ ጥናት መሆኑን እኚሁ የሚኒስቴሩ አማካሪ ገልጸዋል። ይህ በእንዲህ እንዳለ አዲስ አበባን ጨምሮ በተለያዩ የአገሪቱ አካባቢዎች በህገወጥነት ተከማችተዋል የተባሉ ዘይቶችን እየወረሱ መሆናቸውን የየአካባቢው አስተዳደሮች እያሳወቁ ነው። ዛሬ የሐረሪ ክልል አስተዳደር በህገወጥ መንገድ መጋዘን ውስጥ ሲራገፍ አገኘሁት ያለውን 50 ሺህ ሊትር የምግብ ዘይት በቁጥጥር ስር መዋሉን አስታውቋል። የምግብ ዘይቱ በአንድ የጭነት ተሽከርካሪ ከነተሳቢው በሐረር ከተማ ሀማሬሳ አካባቢ በሚገኝ አንድ መጋዘን ውስጥ በህገወጥ መንገድ ሲራገፍ መገኘቱ የክልሉ ንግድ ልማት ጽሕፈት ቤት ኃላፊ አቶ ቡሽራ አሊ ተናግረዋል። በጭነት ተሽከርካሪው ላይ ከነበረው ግማሽ ያህሉ የምግብ ዘይት ተራግፎ ወደ መጋዘን እንደገባና ቀሪው እንደተጫነ መገኘቱን ገልጸዋል። ሰሞኑን በተመሳሳይ በአዲስ አበባ ውስጥ በሶስት መጋዘኖች ውስጥ ተከማችቶ ተገኘ የተባለ ዘይት መወረሱና ይኸው ለህብረተሰቡ እንዲዳረስ እንደሚደረግ የከተማ አስተዳደሩ መግለጹ ይታወሳል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው። በቻይና አደንዛዥ እጽ ይዘሽ ገብተሻል በሚል የሞት ቅጣት ይጠብቃታል ተብሎ ስጋት ላይ ያለችው ኢትዮጵያዊን አሳልፋ ሰጥታለች የተባለችው ጓደኛ ላይ ፍርድ ቤት የቅጣት ውሳኔ አሳለፈ። ባለችበት እንድትያዝ እንቅስቃሴ ይጀምራል ተብሏል። ኢትዮጵያዊቷ ናዝራዊት አበራ በቻይና ሀገር ያለአግባብ እጽ ከማዘዋወር ጋር በተያያዘ እንድትከሰስና ለእስራት እንድትዳረግ ምክንያት የሆነቻት ጓደኛዋ ስምረት ካሳይ አንታቡ ላይ ፍርድ ቤት የቅጣት ውሳኔ አስተላልፏል። ተከሳሽ ልዩ ፈቃድ ሳይኖራት በህዳር ወር 2011 ዓ.ም ወደ ሀገር ውስጥ ያስገባችውን 5 በሻምፖ ዕቃ የታሸገ ኮኬን እጽ ተበዳይ ናዝራዊት አበራ የተባለች ጓደኛዋን ወደ ቻይና አብረን እንሂድ ብላ በማግባባት ቪዛና የአየር ትኬት ካስጨረሰች በኋላ ታህሳስ 11 2011 ዓ.ም ለናዝራዊት አበራ ሰው ሰራሽ ጸጉር ማጠቢያ ነው በሚል ቻይና ውሰጅልኝ ካለቻት በኋላ እሷ ግን የአባቷን ሞት ምክንያት በማድረግ መቅረቷን ከፍርድ ቤት የወጣው መረጃ ይገልጻል። በፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ወንጀል ችሎት ተከሳሽ ቀርባ ክሱ ተነቦላት አቃቢ ሕግ የተመሰረተብኝን ክስ ተረድቻለሁ፣ በተመሰረተብኝ ክስ ግን ጥፋተኛ አይደለሁም፣ ምክንያቱም ለጓደኛዬ ናዝራዊት አበራ የሰጠኋት የኮኬን እጽ ሳይሆን የጸጉር ማጠቢያ ሻምፖ ነው፣ በዚህም ጥፋተኛ አይደለሁም ስትል ተከራክራ የነበረ ቢሆን የተከሳሽን ጥፋተኝነት የሚያስረዱ 8 የሰው ከውጭ ጉዳይ ሚኒስቴርና ከኢሚግሬሽንና ዜግነት ወሳኝ ኩነት ኤጀንሲ የተገኙ ዝርዝር የሰነድ ማስረጃዎች መቅረቡን ተከትሎ ስጋት የገባት ስምረት ካሳይም የማስረጃውን ሁኔታ ጥፋተኝነቷን በጉልህ ማሳየቱን ስትረዳ የሚቀጥለውን ቀጠሮ በመፍራትና ከቅጣት እንደማታመልጥ ሲገባት ለጊዜው መሰወሯን ከፍርድ ቤት የወጣው መረጃ ይገልጻል። በከሳሽ አቃቢ ሕግና በተከሳሽ ስምረት ካሳይ መካከል የተደረገው ክርክር ሲያዳምጥ የቆየው የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ችሎት አቃቢ ሕግ ባቀረበው ክስና ማስረጃ መሰረት ተከሳሽ ጥፋተኛ መሆኗ በበቂ ሁኔታ መረጋገጡን አንስቷል። ፍርድ ቤቱ ተከሳሽ ላይ የጥፋተኝነት ፍርድ ለመስጠት የካቲት 25 2014 ዓ.ም በዋለው ችሎት ተከሳሽ በ15 ዓመት እስራትና በ100,000 ብር የገንዘብ ቅጣት እንድትቀጣ ወስኖባታል። በሌለችበት ፍርድ የተሰጣትን ተከሳሽ በተመለከተ የኢሚግሬሽን ዜግነት ወሳኝ ኩነት ኤጀንሲ ተከሳሽ ስምረት ካሳይን ወደ ውጪ አገር ስትወጣ ወይም ወደ አገር ውስጥ ስትገባ ተከታትሎ በመድረስ ለፌዴራል ፖሊስ አሳልፎ እንዲሰጥና የፌዴራል ፖሊስም ተከሳሿን አፈላልጎ ለማረሚያ ቤት እንዲያስረክብ ትዕዛዝ በመስጠት መዝገቡ መዘጋቱ ተጠቅሷል። ተበዳይ ናዝራዊት አበራ ቻይና በሄደችበት ወቅት አውሮፕላን ማረፊያ በተደረገባት ፍተሻ የያዘችው 5 ሻምፖ መሰል 5 ኪሎ ግራም የሚመዝን አደገኛ የኮኬን እጽ መሆኑ ተደርሶበት ለእስር የተዳረገች መሆኗን ተከሳሽ ሁኔታውን ያልተገነዘበችውን ሰው በመጠቀም በፈጸመችው መርዛማ ወይም የኮኬን የናርኮቲክ ሳይኮትሮፒክ እጾችን ወደ ውጭ ሀገር መላክ ወይም ማዘዋወር ወንጀል በሚል የቀረበባትን ክስ መሰረት አድርጎ የተሰጠ ውሳኔ መሆኑም ተገልጿል።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አራተኛው ፓትርያርክ የነበሩት ሰሞኑን ከድካማቸው እረፍት ያደረጉት ብፁዕ ወቅዱስ ፓትርያርክ አቡነ መርቆሪዎስ አስከሬናቸው በመጪው ቅዳሜ በመስቀል አደባባይ ህዝባዊ ስንብትም ሊካሄድ ነው ተባለ። የሰሜን ሸዋ ሀገረ ስብከት ሊቀ ጳጳስ ለነበሩት በቅርቡም ከድካማቸው ላረፉት አቡነ ኤፍሬም የጸሎትና የሽኝት መርሃ ግብር ተካሄደ። በመጪው እሁድ መጋቢት 4 2014 ዓ.ም የቀብር ስነ ስርዓታቸው ይካሄዳል ተብሎ የሚጠበቀው ብፁዕ ወቅዱስ ፓትርያርክ አቡነ መርቆሪዎስ የሽኝትና የቀብር መርሃ ግብርን የሚያከናውነው 12 አባላትን ያካተተ አብይ ኮሚቴና 5 ንዑሳን ኮሚቴ መዋቀሩን የቅዱስ ሲኖዶሱ ዋና ጸሐፊ ብፁዕ አቡነ ዮሴፍ ለመገናኛ ብዙኃን በሰጡት ማብራሪያ አስታውቀዋል። በመርሃ ግብሩ መሰረት ቅዳሜ መጋቢት 3 ቀን 2014 የብፁዕ ወቅዱስ አቡነ መርቆሪዎስ አስክሬን ከጠዋቱ 3 ሰዓት ጀምሮ በመስቀል አደባባይ በማረፍ ህዝባዊ ስንብት ይካሄድለታል ተብሎ ይጠበቃል። ከህዝባዊ ስንብቱም በኋላ የቅዱስነታቸው አስክሬን ወደ መንበረ ፓትርያርክ ቅድስት ቅዱሳን ገዳም ተመልሶም ጸሎተ ወንጌል ከተደረገ በኋላ ወደ ቅድስት ስላሴ ካቴድራል በመመለስ የማህሌት አገልግሎትም እንደሚከናወን ከወጣው መርሃ ግብር ለማወቅም ተችሏል። በስተመጨረሻም በበነጋታው እሁድ ከሌሊቱ 11 ሰዓት ጀምሮ በፓትርያርኩ በብፁዕ ወቅዱስ አቡነ ማቲያስ መሪነት የቅዳሴ ስነ ስርዓት ከተከናወነ በኋላ ታላቅ የሃይማኖት አባቶች፣ ከፍተኛ የመንግስት የስራ ኃላፊዎችና ምዕመናን በተገኙበት የብፁዕነታቸው የግብአተ መሬት ስነ ስርዓቱ በቅድስት ስላሴ ካቴድራል ይፈጸማል ተብሎ ይጠበቃል። በተያያዘ ዜና በብዙዎች ዘንድ በእንባቸው የሚያስታርቁ የሚል ስያሜ ያላቸው ሰሞኑን ከድካማቸው ያረፉት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሰሜን ሸዋ ሀገረ ስብከት ሊቀ ጳጳስ የነበሩት ብፁዕ አቡነ ኤፍሬም ዛሬ በመንበረ ጸባኦት ቅድስት ቅዱሳን ማርያም ገዳም የጸሎትና የሽኝት መርሃ ግብር ተከናውኗል። በዚህ የጸሎትና የሽኝት መርሃ ግብር ላይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ፓትርያርክ ብፁዕ ወቅዱስ አቡነ ማቲያስ፣ ብፁዓን አበው ሊቃነ ጳጳሳት፣ ከተለያዩ ገዳማትና አድባራትም የመጡ ካህናትና ምዕመናን የተገኙ ሲሆን የብፁዕ አቡነ ኤፍሬም ስርዓተ ቀብርም ነገ መጋቢት 1 ቀን 2014 በሰሜን ሸዋ ደብረ ብርሃን ከተማ በሚገኘው ታሪካዊ ጥንታዊና መንፈሳዊ ብርሃነ ቅድስት ስላሴ ቤተክርስቲያን ይከናወናል ተብሎ ይጠበቃል።
በኢትዮጵያ የባንክ ፈቃድ ሳይኖረው የባንክ ስራ ሲሰራ ነበርና ከቤት ውስጥ ከ3 ሚሊዮን ብር በላይ አስቀምጧል የተባለ ግለሰብ በ13 ዓመት እስራትና በገንዘብ መቀጣቱ ተገለጸ። የብሔራዊ ባንክ ፈቃድ ሳይኖረው የባንክ ስራ በመስራት ከ3 ሚሊዮን ብር በላይ በቢሮ አስቀምጦ የተገኘ የተባለው ተከሳሽ በ13 ዓመት ጽኑ እስራትና በ75 ሺህ ብር የገንዘብ ቅጣት መቀጣቱን ፍትህ ሚኒስቴር አስታውቋል። ፈድሉ ነጋሽ መሐመድ የተባለው ተከሳሽ በወንጀል ድርጊት የተገኘ ገንዘብ ወይም ንብረት ሕጋዊ አስመስሎ ማቅረብና ሽብርተኝነትን በገንዘብ መርዳትን ለመከላከልና ለመቆጣጠር የወጣውን አዋጅ ተላልፎ በአቃቤ ሕግ ክስ የተመሰረተበት ሲሆን ተከሳሹ ንብረቱ የወንጀል ፍሬ መሆኑን እያወቀ የብሔራዊ ባንክ ፍቃድ ሳይኖረው በባንክ ስራ መስራት ወንጀል ያገኘውን ገንዘብ በወንጀል ተጠርጥሮ በአራዳ ክፍለ ከተማ ሀብተ ጊዮርጊስ አካባቢ በሚገኘው ቢሮ ውስጥ በተደረገ ብርበራ 3.2 ሚሊዮን ብር በላይ አስቀምጦ የተገኘ በመሆኑ በፈጸመው ወንጀል ድርጊት የተገኘ ገንዘብ ወይም ንብረት ሕጋዊ አስመስሎ በማቅረብ ወንጀል በአቃቢ ክስ እንደተመሰረተበት አስታውቋል። የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ወንጀል ችሎት ለተከሳሽ የአቃቢ ሕግ ክስ እንዲደርሰው ተደርጎለትና ተነቦ የእምነት ክህደት ቃሉና ክሱ እንዲያስተባብል ተጠይቆ ተከሳሽም አቃቢ ሕግ የመሰረተብኝን ክስ ተረድቻለሁ፣ ነገር ግን ወንጀሉን አልፈጸምኩም፣ ምክንያቱም ገንዘቡ የኔ ሳይሆን ግለሰቦቹን አስቀምጥልኝ ብለው የሰጡኝ ነው ሲል ክዶ ቢከራከርም አቃቢ ሕግ በበኩሉ የተከሳሽን ጥፋተኝነት ለፍርድ ቤት ያስረዱልኛል ያላቸውን አራት የሰው የሰነድና የኤግዚቢት ማስረጃዎች ለችሎቱ ማቅረቡና ግራ ቀኙን ያደመጠው ፍርድ ቤትም በተከሳሽ ላይ የጥፋተኛ ውሳኔውን እንዳስተላለፈ ተገልጿል። የፍትህ ሚኒስቴር እንደገለጸ ዛሬ የካቲት 30 2014 ዓ.ም የፌዴራል ከፍተኛ ፍርድ ቤት በዋለው ችሎት ተከሳሹን በ13 ዓመት ጽኑ እስራትና በ75 ሺህ ብር የገንዘብ ቅጣት እንዲቀጣ ሲወስን በኤግዚቢትነት የተያዘው ገንዘብ በአዋጁ መሰረት ለመንግስት ገቢ እንዲደረግ አዟል። በኢትዮጵያ ከዚህ ቀደም በአራጣ አበዳሪነት ተግባር ላይ የተሰማሩ ግለሰቦች አልፎ አልፎ ተይዘው ለሕግ ሲቀርቡ እንደነበር ይታወቃል። የፍትህ ሚኒስቴር ግለሰቡ ሳይፈቀድለት የባንክ አገልግሎት ሰጥቷል ይበል እንጂ ተግባሩ የአራጣ ብድር ተግባር ይሁን አይሁን ለጊዜው የታወቀ ነገር የለም። ይህ ብሬ ወቅታዊ መረጃ ምንጭ ነው። In and Out Income Tax በአጭር ጊዜ በደንበኞቹ አድናቆትን እያገኘ የመጣው In and Out Income Tax በፍላጎቶ ታክሶን በፍጥነትና ያለ ቀጠሮ መጉላላት ያዘጋጃል። ታክሶን ለማሰራት ሲያስቡ In and Out Income Tax ብቅ ይበሉ። ያልተከፈለው የ stimulus check ካለ አያሳስቦ፣ ከታክሶ ጋር አንድ ላይ አመልክተን በፍጥነት ያገኛሉ።
ታክሶን በፈጣን ሁኔታ ለማሰራት ይሁን ያልደረሰዎትን የ stimulus check ለማግኘት In and Out Income Tax ብቅ ማለት። ለታክሲ፣ ለ limo፣ ለ Uber ይሁን ለማንኛውም የታክስ አገልግሎት In and Out Income Tax አለልዎት። ብቅ ይበሉና በአገልግሎታችን ተደስተው ይሂዱ። ፉአድ ሙሳ፣ In and Out Income Tax፣ ስልክ 702 756 3477፣ 702 756 3477። አድራሻ ቪላ ቪታ ፊት ለፊት In and Out Income Tax። ለዛሬ ያሉን ዜናዎች እነዚህ ናቸው። ዜናውን ስታደምጡ ለቆያችሁ የህብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ይድረሳችሁ። የህብር ሬዲዮ official የ YouTube ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ፣ share በማድረግ አጋርነታችሁን እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን።